ወንድምሽን ለምን አታሳስሪም? ኢትዮጵያ ላይ ሆነሽ ለምን ትሰቃያለሽ? ያላችሁኝ ያላችሁ። ሁለተኛ ደግሞ ቤት ለማዞር እኔ በእናቴ በወንድሜ በእህቴ ነውና ስንት ብር ይፈጅብኛል ቤቴን ለማዞር ቦታዬን ለማዞር ብላችሁም የጠየቃችሁኝ ያላችሁ። ሶስተኛ ደግሞ ለምን በራስሽ ስም አልገዛሽም ነበር፣ ለምን በወንድምሽ ቤትሽን ገዛሽ ብላችሁም የጠየቃችሁኝ ያላችሁ እና አጠር አድርጌ ዛሬ ልመልስላችሁ ማለት ነው። ለምትሰጡኝ አስተያየት ደግሞ በጣም ነው የማመሰግነው። ተጽናንቼበታለሁ፣ አበረታታችሁኛል፣ አመሰግናለሁ። በወንድምሽ ለምን ገዛሽ ለምትሉ እኔ ወንድሜን እንደ ማንኛውም ቤተሰብ አባል በጣም ነው ማምነው እስከማውቀው ድረስ ማለት ነው። አሁን እስከ ከዳይ ድረስ በጣም ማምነው ወንድሜ ነበረ። እኔ ሲቀጥል ግን መጀመሪያ እኔ በአባቴ ይገዛ፣ በእናቴ ይገዛ፣ በእህቴ ይገዛ፣ በወንድሜ ጠይቄ አላውቅም ራሱ ማለት ነው። ምክንያቱም እኔ በቤተሰብ እንደሚገዛ ነው የማውቀው። ከቤተሰብ በላይ ደግሞ ልታምኑት የምትችሉት ሰው አልነበረም። አንቺ ለምን ገዝተሽ ለምን በራስሽ ስም አልገዛሽም ለምትሉ ደግሞ እኔ ያለሁት ኢማራት ነው። ኢማራቱ እኔ እንዴት ነው ልገዛ የምችለው? መተሽ ለምን አትገዢም ለምትለው ብዙዎቻችሁ ታውቃላችሁ። እንግዲህ ከወር ወር የምትመጣዋን ነገር ነው ሆነን ነገር ላይ የምናደርገውና እኔ ያንን የማደርግበት ገንዘብም አይኖረኝም በሰዓቱ። እንደዛም እኔም ደግሞ አርቄም አላሰብኩም። ሲጀመር እኔ እንደዛ ይሆናል ብዬ ባስብ ወይ በእናቴ ወይ በአባቴ ማድረግ እችል ነበር ማለት ነው። ወንድሜም ላይ እንዳይሆን ብዬ ራሴ መናገር እችል ነበር። ግን እኔ ወንድሜ ይከዳኛል፣ ቤተሰብ እንደዚህ ያደርገኛል ብዬ አስቤ አላውቅም ማለት ነው። እና ለምን በወንድምሽ ገዛሽ ለምትሉ ማለት ነው፣ እኔ ወንድሜ ጋር የተጋጨ ነው። ብር ላኪልኝ ይለኛል። እኔ በሰዓቱ ብር የለኝም። አሁን ወደ ኢትዮጵያ ለመምጣት እያሰብኩ ስለሆነ ብር ምልከው ብር አሁን ላይ የለኝም ስለው ነው እንግዲህ የእሱም ማንነት የገለጸልኝ ማለት ነው ኢማራት እያለሁኝ። ከዛ ለምን የለሽም አሁን ይሄ ከብዶሽ ነው ወይ ምናምን አንዳንድ እያልን ጭቅጭቅ ውስጥ ገባን። ከዛ ተዘጋ ስልኩ፣ ወጣ ሄደ። ከዛ በሌላ ጊዜ text ላይ ምን ይለኛል? አይ ይሄም ቤት ታገኘዋለሽ መስሎሻል አንቺ አሁን ይሄ ብር ከበድሽ አይደለ ብሎ text ያደርግልኛል ማለት ነው። ከዛ በኋላ ነው ቤተሰብ ራሱ የጠየኩ ማለት ነው። በሱ ስም ነው እንደ ቤቱ እንደዚህ እንደዚህ ብሎ ጻፈልኝ ብዬ ስጠይቃቸው ቤተሰብ አዎ በሱ ስም ነው ብሎ ነገረኝ ማለት ነው። እና እንደዛ ብሎኛል ብዬ ስል በቃ እኔ ቶሎ እንደዚህ አይነት ችግር ውስጥ ከገባሽ ቤትሽን የሆነ ነገር ከሚያደርገው ወደ ራስሽ ስም አዙሪ ይሉኛል። መጣሁ ከኢማራት ማለት ነው። ከኢማራት ከመጣሁ በኋላ በብዙ ስቃይ፣ በብዙ ሽማግሌ፣ በብዙ ክስ በኋላ ነው እንግዲህ ቤቴ በራሴ ስም ራሱ የዞረልኝ ማለት ነው። ራሴ በለፋሁት ራሱ ኢትዮጵያ ውስጥ መጥቼ ራሱ ስንት ስቃይ ተንገላትቼ ነበር በራሴ ስም ያዞርኩት ማለት ነው። ካዞርኩ በኋላ ያው ኢትዮጵያ ውስጥ እንደነገርኳችሁ ስመጣም በድንገት ነው። ቤቴንም ያን ያህል ጨረስኩ ምናምን የምለው ነገር አልነበረም። ማለት እርግጥ ጨርሻለሁ፣ እቃዎችን ያሟላኋቸው ነገሮች አሉ። ቢሆንም ደግሞ ለእጄ የሆነ ነገር የምለው ነገር አልነበረኝም። በቃ ተመልሼ ወደ ኢማራት መጣሁኝ ማለት ነው። እሱም process ኤን ከጨረስኩኝ በኋላ ቤቴ በራሴ ስም ከሆነ በኋላ ወደ ኢማራት መጣሁ። ኢማራት ከመጣሁ ከአንድ ወር በኋላ ነው እንግዲህ ቤት በፊትም ይዝትብኝ ነበር። ቤትሽን አቃጥለዋለሁ፣ ቤትሽን የሆነ ነገር አደርገዋለሁ ይለኝ ነበር። ግን እኔ ጨክኖ ያደርጋል ብዬ አስቤ ስለማላውቅ ብቻ ትቼው ወደ ኢማራት መጣሁኝ ማለት ነው። ኢማራት በመጣሁ በአንድ ወሩ ቤቱን እንዳያችሁት እንደዛ ቁፍርፍር አድርጎ እንደዛ ኮርኒሱ እንዳልነበረ አደረገው ማለት ነው። ከዛ ተመልሼ ከአንድ ወር በኋላ ወደ ኢትዮጵያ መጣሁ ማለት ነው። ተመልሼ የመጣሁበት ምክንያት እኔ እንደዚህ ሆነ ብለው ከነገሩኝ እዛው መሆን ይችል ነበር፣ እዛው መስራት ይችል ነበር። የመጣሁት ለእናቴን እኔ ምንም አልተደናገጥኩ፣ እኔ ምንም አልሆንኩም፣ አታስቢ ምናምን ለማለት ያህል ተመልሼ ወደ ኢትዮጵያ መጣሁኝ ማለት ነው። እና አሁን ላይ ተመልሼ ግን ወደ ኢማራት ለመሄድ እኔ ገንዘብ ለራሴ ጥላት ማለት ጥላት እንደገዛሁበት ስሜት እየተሰማኝ ነው። በልጅነቴ ለፍቼ፣ በልጅነቴ ትምህርቴ በመማሪያዬ አፈር ደቼ በልቼ አሁን ደግሞ እንደዚህ አይነት ችግር ከተፈጠረብኝ በኋላ ለእኔ ገንዘብ ደስታ ሳይሆን እኔ በቃ እንደዛ ብዬ እንዳስብ አድርጎኛል። እና ላለመምጣትም እየታገልኩ ነው። አንዳንድ ጊዜም ደግሞ እንደዚህ ሲከፋችሁ ደግሞ በቃ ሄዳለሁ ምናምን የምትሉት ነገር አለ አይደለ? እና በመወዛገብ እስካሁን አለሁኝ። አልሐምዱሊላህ እላችኋለሁኝ። ለምን አታሳስሪውም ለምትሉ ደግሞ ራሱን ታጋይ አድርጎ ያንን ቤቱን እንደዛ ካደረገ በኋላ ማለት ነው ራሱን ታጋይ አድርጎ መሳሪያ ተቀብሎ ጫካ ውስጥ ገብቶ አሁን ያለው የመንግስት ተቃዋሚ ነኝ እንደማለት ማለት ነው። የሆነ ፓርቲ ውስጥ ተሸጉጦ ነው ያለው። ምክንያቱ ደግሞ ስሙን ብጠራላችሁ ለእኔ ችግር ስለሆነ ነው። የሆነ ፓርቲ ውስጥ ገብቶ ራሱን ታጋይ አድርጎ መሳሪያ ተቀብሎ አሁን ያለው ሌላ ቦታ ነው። እንኳን አይደለም እሱን ለመክሰስ እኔ ለራሴ ለህይወቴ ራሱ ያሰጋኛል እላችኋለሁ። ለነፍሴ ለቤቴ አይደለም፣ ለቤቴ ፍትህ ብዬ አይደለም፣ ለራሴ ራሱ ለመኖር ራሱ ያሰጋኛል። ስለዚህ እኔ እሱን የምከስበትም እንትንም የለኝም። የተቃዋሚ ፓርቲ ነኝ ብሎ መሳሪያ ተቀብሎ ጫካ ገብቷል እላችኋለሁ። እሱን ለመክሰስ አልችልም። የብዙዎቻችሁን comment አነበብኩኝ። እንዴት ተከዳችሁ? በአባ በእናት በወንድም ብዙዎቻችሁ ተከድተናል፣ አጥሩ ሳይቀር ነቃቅለው ወስደውብናል። እንደዚህ የቆርቆሮውን ብዙ አንብቤ ያለው እና ቆርቆሮውን ነቅለው ራሱ ገጠር ወስደው ቤት ሰሩበት ምናምን የሚል comment ሳይ በጣም ነው የተጽናናሁት። በጣም አመሰግናለሁ ደግሞ ማለት ነው ለአስተያየታችሁ። ሁለተኛ ደግሞ ቤት ለማዞር ስንት ብር ይፈጃል ብላችሁ ለምትጠይቁኝ፣ ቤት ለማዞር ከፈለጋችሁ አሁን ላይ በትንሹ እኛ አካባቢ እንግዲህ እንደ አካባቢያችሁ ይለያል። አንደኛው ቦታ ሌላ፣ አንደኛው ቦታ ሌላ ሊሆን ይችላል እና በእኛ አካባቢ ግን እስከ 100,000 ብር ቤታችሁን ጨርሳችሁ ከሆነ ማለት ነው። ጨርሳችሁ ከሆነ ስላችሁ ለምሳሌ ጂፕሰን ኮርኒሱንም ጂፕሰን አስደርጋችሁ ከሆነ ምናምን አለ አይደለ? የቤቱን finishing ጨርሳችሁ ከሆነ እስከ 100,000 ብር ያስፈልጋችኋል ማለት ነው። ዝም ብላችሁ ደግሞ ገና እንጨቱ እንደቆመ ከሆነ 80ም እንደዛም እንደ አካባቢያችሁ ማለት ነው እና ይፈጅባችኋል። ግን maximum 100,000 ብር ይዛችሁ ነው ለቤት ማዞሪያ ብላችሁ። መቼም በአባት በእናት ነው አብዛኞቻችሁ የገዛችሁት ወይ በእህት በወንድም ነው እና እንደዛ ይዛችሁ ነው ማለት ነው። አብዛኛችሁ የገዛችሁት እንደዛ። ገንዘብ የሰውን ልጅ ይቀይረዋል አይቀይርም ብላችሁ እንዳታስቡ፣ ይቀይራል። እኔ በባል መከዳት ምንም ማለት አይደለም። ምክንያቱም እያየሁ ነው። እኔ በባል የተከዱ ብዙዎችን አውቃለሁኝ። አሁን ራሱ ሁለት ልጅ ወልደው ሶስት ልጅ ወልደው በሰላም ሲኖሩ የነበሩ ባለትዳሮች ሚስቱን አረብ ሀገር ከላከ በኋላ ተመልሳ ስትመጣ ግን ሰላም የሆነ ፍቅር አይኖርም። 15 ቀን አንድ ወር ራሱ መቆየት የማይችሉ አውቃለሁኝ። ምክንያቱ ደግሞ የሚያጣላቸው ሌላ ምንም አይደለም ገንዘብ ነው እና ገንዘብ የሰውን ልጅ ያራርቃል፣ የማያጣላው ነገር የለም እላችኋለሁኝ። እና ራሳችሁን ጠብቁ፣ በራሳችሁ ስም አድርጉ። ኢትዮጵያ ላይ ኑሮ ውድነት አለ አለ፣ በጣም ኑሮ ውድነት አለ፣ አይገልጸውም ማለት ነው። ለመኖር በጣም ነው የሚከብደው የሚያዳግተው። በተለይ ደግሞ ከአረብ ሀገር ስንመጣ አስቡ፣ 1 ኪሎ ሽንኩርት 160 ብር ተገዝቶ ለስንት ቀን ነው ልታስጠቅም የምችለው? ቲማቲም ለ80-90 ብር ተገዝቶ ለስንት ቀን ነው የምታስጠቅመው? እና ለእኛ ከባድ ነው እሱን ነገር ለመጋፈጥ። ግን እሱን ተጋፍጣችሁ እንኳን እንዳትኖሩ ደግሞ እንዳትኖሩ የሚያደርጋችሁ ቤተሰቦች አሉና ከምንም በላይ ገንዘባችሁን ያዙ። ገንዘብ ሲኖራችሁ ማንም ይወዳችኋል፣ ማንም ያከብራችኋል። እና ገንዘብ ከሌላችሁ ነው የማትከበሩ። ልብስ ነገር ደግሞ አታብዙ ስታመጡ። አብዛኛው የሚለብሰው ሺቲ ምናምን ነው ኢትዮጵያ ላይ አሁን ላይ እየተለበሰ ያለው። በተለይ ደግሞ ታውቃላችሁ ትንሽ ከተሞች ላይ ያላችሁ ልጆች ማለት ነው። አብዛኞቻችን የዛ ተወላጅ ስለሆንን የትንሽ የገጠር ከተሞች ማለት ነው እና ሺቲ ከዛ ወጣ ስትሉ ደግሞ አባያ እንደዛ ነገር ስለሚለበስ እናንተ ብራችሁን ዝም ብላችሁ እንዳታባክኑ።
በረካ
እንደዛ አይነት አባያ ካላችሁ ይዛችሁ አባያ ገዝታችሁ ከዛ ሺቲ እንኳን እዚህ ኢትዮጵያ ላይ ሞልቶላችኋል።
ማለት እኔም ወንድሜ እንደዛ አድርጎ በልቶኝ እኔም የገዛ እናቴ አባቴ ናቸው አጥሩ ሳይቀር የማገዱት ምናምን እያላችሁ 12 ዓመት ቆይቼ ምናምን ስትሉ እኔ ተጽናንቻለሁ።
እንደ ሺቲ እዚህ እዚሁ መግዛት ትችላላችሁ። በተረፈ ደግሞ subscribe ለምታደርጉኝ አይዞሽ ብላችሁ ለምንትን ለምትሉኝ በጣም ነው የማመሰግነው።
በጣም ነው የማመሰግነው። ሁሉም የራሳችሁን ታሪክ ስላካፈላችሁኝ።
አሁንም ደግሞ subscribe like እያደረጋችሁ እንደምታበረታቱኝ ተስፋ አለኝ።
በተረፈ YouTube ቻናሌን ደግሞ ብታበረታቱኝ ደስ ይለኛል። ኢትዮጵያ ላይ ያለው ህይወት እናንተ እንዳሰባችሁ ላይመጣ ይችላል።
እንግዲህ 200 ብር ካርድ እየሞላው ነው ምለፈልፈው።
ግን ብቻ መታችሁ አይታችሁ ግን ተምራችሁ ብትሄዱ አሪፍ ነው ብዬ አስባለሁ።
ምንም አይነት ክፍያ የለኝም እኔ ታውቃላችሁ፣ ዩቱብም አይከፍለኝም። ገና ለጊዜው ገና ነኝ እና subscribe like እያደረጋችሁ አበረታቱኝ።
በጣም ጎበዝ ጠንካራ ሰራተኛ ትሆናላችሁ ከሰዎች ከምታዩት በፊት።